ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ነው ኢንሻአላህ። ዛሬ ረሳኢል ሚነል ቁርአን 37ኛውን part እናያለን። أعوذ بالله من الشيطان الرجيم። قال سآوي إلى جبل يعصمني من الماء። ከውሃው ወደሚጠብቀኝ ተራራ እጠጋለሁ አለ። الذي تربى في بيت نبي غرق بالطوفان። በነቢይ ቤት ያደገ ልጅ በሉት ያደገ غرق بالطوفان በጎርፍ ሰመጠ። والذي تربى في بيت فرعون በፊርዓውን በአምባገነኑና ጨካኙ ፊርዓውን ቤት ያደገው ደግሞ شق البحر بعصاه እንኳን ሊሰምጥ በጎርፍ ሊሰምጥ ቀርቶ ጎርፉን ባህሩን ከፋፈለው፣ በበትሩ ከፋፈለው። ليس المهم أين تعيش የት እንደምትኖር አይደለም ዋናው አስፈላጊ ጉዳይ፣ بل كيف እንዴት እንደምትኖር ነው። ليس المهم البدايات እቺ ለኛ ናት። ጅማሮ አይደለም ዋናው ነገር፣ بل النهايات መቋጫዎች መጨረሻዎች ናቸው ዋናው ነገር ይለናል። የዛሬው point አጭር ቢመስልም ግን በጣም ብዙ ሰፊ ነገሮችን የያዘ ነው። በተለይ የነቢዩላህ ኑህ እና የሙሳ ዓለይሂ ሰላም ልዩነትን ስናየው የነቢይ ልጅ ነኝ ምናምን በሚል በአባቴ ተርፋለሁ፣ በአባቴ ድናለሁ፣ በአባቴ ይሄን አገኛለሁ የሚል ነገር አላህ ሱብሓነሁ ወተዓላ ጋር አይሰራም። ዱንያ ላይ ብዙ ነገሮች ልንጠቃቀም እንችላለን። በአባት ሀብት፣ በአባት ስልጣን፣ በአባት ብዙ ነገሮች ዱንያ ላይ ልንጠቀም እንችላለን። አኼራ ላይ ግን ሲሆን አላ ተዚሩ ዋዚረቱን ወይዝራ ኡኽራ ነው። ማንም እሱ የኔን ኃጢአት ሊሸከምልኝ አይችልም፣ እኔም የእሱን ምንም የማገኘው ጥቅማ ጥቅም አይኖርም ማለት ነው። ይህም የነቢላህ ኑህ ትልቅ ማሳያ ነው። Just ኩራታችንን አደብ እንድናስይዘው ያደርገናል። የገሌ ልጅ ነኝ እኔ እኮ የሸሆቹ እንደዚህ እንደዚህ ልጅ እኮ ነኝ ምናምን ቢባል እንደ ዘር ምናልባት የዓሊም ልጅ ሊከበር ይችላል። ግን አይታችሁ ከሆነ ብዙ ጊዜ የእነሱን ዒልም የሚወርስ ከራሳቸው የሆነ ቤተሰብ ምናምን አታገኙ። ወላሂ በጣም ያሳዝናል። ቢሆን ጥሩ ነበረ፣ ግን መኩራት ቢቻል እንደውም ስራቸውን ይዞ አስቀጥሎ ደረሳ ያቀሩ ከነበረ በማስቀራት ምናምን ሊሆን ይችላል። ያን የቀጠለ ማን አለ? ከስንት አንድ ቢገኝ ነው። ያው አጠቃላይ ሰዎችን በአንድ እንትን መጠቅለል ባይቻልም ግን ደግሞ እንዳልኳችሁ ነው። የአባት እንትን even በስም ደረጃ ሊያስከብር ይችላል እንጂ ስራቸውን ማንም በብዛት ያስቀጠለ ሰው አናይም። والذي تربى في بيت فرعون፣ በዛ ልክ ደግሞ አምባገነኑ እኔ አላህ ነኝ የሚለው ኩራተኛው አመፀኛው ፊርዓውን ቤት ውስጥ ደግሞ ያደገ ልጅ ነብይ ሆኖ አገኘ ነው። አያችሁ አይደል? በቃ የሆነ አላህ የሆነ ባስተዳደግም ወይ በምን አይደለም፣ በቃ የሆነ የራሱ ጥበብ አለ ወላሂ። እና እንዴት እንደምትኖር አይደለም ዋናው ነገር፣ እንዴት የት እንደምትኖር ሳይሆን እንዴት እንደምትኖር ነው ዋናው point ማለት ነው። እና አንዳንዴ እንዳልኳችሁ ስያሜዎቻችን እንዳያታሉን ምናምን በሚል ነው ስራዎቻችን ላይ focus ማድረግ ራሳችንን በቻለ መልኩ ይሄ ከአላህ ጋር በሚሆን ነገር ላይ ራሳችን በራሳችን እየተሳሰብን እየጣርን ለማወቅ እየታገልን መሆን ነው ያለበት። የሆነ ሰው ያግዘኛል፣ ሰው እንደዚህ ያደርግልኛል ምናምን የሚሉ ነገሮችን ትተን ማለት ነው። እና ليس المهم البدايات ለማንኛውም ነገር አሁን ካነሳነው point ም ይሆናል ለሌላ ጉዳይም ሊሆን ይችላል። ጅማሮ አይደለም። አንተ ማስተርስህን መጀመርህ አይደለም አይደል? ማስተርስ ይዟል የሚያስብልህ መጨረስህ ነው። ቂርአት መጀመርህ አይደለም ማክተምህ ነው ጨርሰሃል የሚያስብልህ አይደል? ቀርተሃልም የሚያስብልህ ማለት ነው። አይ ጀምሬ ነበር እኮ ምናምን የሚያስብል ነገር ኒሃያ አይሆንም፣ መጨረሻ ወይም መቋጫ አይሆንም ልላችሁ ነው። በተቃራኒው ደግሞ ወይም በተመሳሳይ ኻቲማ ይወስነዋል። በቃ የማንኛውም ነገር የአጀላችንም ሊሆን ይችላል፣ የስራዎቻችንም ሊሆኑ ይችላሉ። በነሻጣማ ብዙ ነገር ብዙ ሰው ብዙ ነገር ጀምሯል። ግን ያን ነገር አስቀጥሎ የሄደ ሰው የቋጨ ሰው ነው ሙሂም ዋናው ነገር ዋናው ቁም ነገር ማለት ነው። እና ብዙ ጊዜ focus ማድረግ ያለብን አጀማመራችን ላይ አይደለም። ልክ እንደኛ ነሽጠን እንደጀመርነው ብዙ ሰዎች በሚሊየን የሚቆጠሩ በቢሊየን ብዙ ነገሮችን እንደዚሁ በነሻጣ ይጀምራሉ። ዒልም ሊሆን ይችላል፣ ትምህርት ሊሆን ይችላል። ጥሩ ጥሩ ነገሮችን ነው የምላችሁ። ግን ደግሞ ጠንክረው ያስቀጠሉት ናቸው ዋና focus ተደርጎ እነሱ ናቸው በቃ አላህም ዘንድ ተሸላሚዎች አጅር የሚያገኙት። በዱንያም የዱንያም ጉዳይ ከሆነ ምርታማ የሚሆኑት ወይም ደግሞ ጥሩ ነገር ሊያገኙ የሚችሉት መቋጫው ላይ የሰሩ ናቸው።
እና የሙሳ አደለም በጎርፍ ሊሰምጥ ቀርቶ ማለት ነው ለስንት ላመኑ ሰዎች ህዝብ ነጃ መውጫ ሰበብ ነው የሆነው። እና እኛም ኢንሻአላህ እንደዛ የመሆን ንያ በውስጣችን ማስረጽ ነው። ይሄ ደግሞ የቁርአን አያውን እንደውም ስናየው يعصمني من الماء ተራራን እንግዲህ አላህ የተራራ ኻሊቅ ሆኖ ሳለ፣ ወደ አላህ መጠጋት አቋራጩ መንገድ ሆኖ ሳለ ግን በቃ ግዝፈቱን አይተን፣ የተራራን ግዝፈት አይቶ like በቃ ኧረ እኔ በተራራ ድናለሁ፣ የአላህ ቁጣ ሲመጣ እንዴት ነው ማለት ምንድን ነው ተራራ ነው እኮ የሚያስብለው ወላሂ። ምንድን ነው ተራራ? ምንድን ነው ባህር? ምንድን ነው ዛፍ? በቃ ይሄ ከባባድ ከኛ ቁመት በላይ ምናምን የምናያቸው ነገሮች እኮ ምንም ኢምንት ናቸው። ለዛ የሚያዋጣው ወደ አላህ መጠጋትና መጠጋት ነው ነጃ ሊያወጣ የሚችለው። ከጎርፍም በሉት እሱ just specific የሆነ የጎርፍ ክስተት ነበር በሱ የሄደው በነቢዩላህ ኑህ ልጅ ላይ ማለት ነው። እኛ ላይ ግን ህይወታችን እንደዚህ እንደ ጎርፍ የሚያናውጡ ነገሮች ይኖራሉ። መጠጊያው፣ መሸሻው፣ መዳኛው ወደ አላህ መሄድ ብቻና ብቻ ነው እንጂ የሆነ የተመካንባቸው እንደ ተራራ ገዝፈው የታዩን ጠንካራ ናቸው ብለው ያሰብናቸው ሰዎችም ሊሆኑ ይችላሉ፣ ሀብትም ሊሆን ይችላል፣ ቁዋችንም የራሳችንም ኃይል ሊመስለን ይችላል። በግዝፈታችን ምናምን የሆነ እኔ ከኔ በላይ ማንም የለም ወይ ደግሞ እኔ በእንትና ተመክቻለሁ ምናምን ምንል አይደለንም። መድኃኒቱ መዳኛው እንዳልኳችሁ ከዛ የጎርፍ ክስተት በቃ መውጫው ወደ አላህ መጠጋት ብቻ ነው የሚለውን ያስይዘናል። እና ደግሞ እንዳንኮራም ሁለቱን point ነው ዛሬ አድሃም ሸርቃዊ ያስቀመጠልን። አላህ ጀዛውን ኸይረ ጀዛውን ይክፈለው። ኢንሻአላህ እኔም ባወራሁት እናንተም በሰማችሁት የምንጠቀም አላህ ያድርገን። ሰላም አለይኩም ወረህመቱላሂ ወበረካቱ።